ይህ በኢትዮጵያ ዜና አገልግሎት እየተዘጋጀ የሚቀርበው የወቅታዊ ጉዳዮች የውይይት መድረክ ነው። ጤና ይስጥልኝ፣ እንደምንሰነበታችሁ። ለዛሬው የውይይት መድረክ የመረጥነው ርዕስ ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች የሰጡት ምላሽና ማብራሪያ መሰረት ያደረገ ነው። ለውይይቱም አቶ ማሞ ምህረቱ የጠቅላይ ሚኒስትሩ የፖሊሲ ከፍተኛ አማካሪ፣ ዶክተር ፍጹም አሰፋ የፕላንና ልማት ኮሚሽነር እንዲሁም ዶክተር ኢዮብ ተካልኝ የገንዘብ ሚኒስትር ዴኤታ ለውይይቱ ስቱዲዮ ጋብዘናል። እንግዶቻችን እንኳን ደህና መጣችሁ። ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ተገኝተው እንደገለጹት ኢትዮጵያ የኮሮና ቫይረስ ስርጭት የዓለም ስጋት በሆነበት ማግስት 6.1% የኢኮኖሚ እድገት ማስመዝገብ ችላለች። እድገቱ ተስፋ ሰጪ ነው ማለት እንችላለን ወይ? ከሆነስ ከተባለው ውጤት መገኘት በዋናነት አስተዋጽኦ ያበረከተው አይነተኛ ምክንያት ምንድን ነው ሊባል ይችላል? በቅድሚያ ዶክተር ፍጹም።
የዚህ አመቱ የኢኮኖሚ እድገት አንድ ለየት ያለ፣ ኢትዮጵያ ለረጅም ጊዜ ለመድረስ aspire ስታደርግ የነበረ threshold ን ማለፍ ያስቻለ ነው። ያም አጠቃላይ የምርት እድገቱ ወይም GDP ው በ volume ማለት ነው በዶላር ከ107 ቢሊዮን ዶላር በላይ መሆኑ፣ ይሄም የነፍስ ወከፍ ገቢውንም ደግሞ በዚህ ስናሰላው ከ1,000 ዶላር የነፍስ ወከፍ ገቢ በላይ መሆኑ፣ ይሄ በዓለም ላይ የሀገራትን የኢኮኖሚ አፈጻጸም ለመለካት ከምንጠቀምባቸውና እንደ አንድ milestone፣ እንደ threshold የሚቀመጥ ነው። በተለይም ዝቅተኛ መካከለኛ ገቢ ሀገራት ተርታ ለመሰለፍ አሁን ያለው 1,000 በነፍስ ወከፍ ገቢ አኳያ 1,036 አካባቢ ነው ዶላር በነፍስ ወከፍ። የእኛ ግን ዘንድሮ ባስመዘገብነው እድገት ወደ 1,076 ዶላር በላይ በመሆን ኢትዮጵያ ወደ መካከለኛ፣ ዝቅተኛ መካከለኛ ገቢ ለመድረስ እያደረገች ያለችው ጥረት በትክክለኛ መንገድ ላይ መሆኑንና ይሄም ትልቅ milestone መሻገራችንን የሚያመላክት ነው። በአጠቃላይ ግን ቅድም አንተም እንዳልከው በኮሮና ተጽዕኖ ውስጥ ሆኖ እንዴት ይሄ ኢኮኖሚ እድገት ሊመዘገብ ቻለ፣ የትኞቹ ዘርፎች በዋናነት ለዚህ አበረከቱ የሚለውን ትንሽ ገባ ብዬ ባሳይ፣ ከኢንዱስትሪ ዘርፉ 9.7 አካባቢ አድጓል። ከዚህ ውስጥ የአምራች ዘርፍ የምንለው manufacturing ኢንዱስትሪዎች 7.51% እድገት አስመዝግቧል በዚህ ዓመት። ኮሮና ተጽዕኖ አልነበረውም ማለት ሳይሆን የኮሮናን ተጽዕኖ ቀድሞ በመረዳት እነዚህ አምራች ኢንዱስትሪዎች የኮሮናን መዛመት በሚከላከል መልኩ በሶስት shift ለምሳሌ ገብተው እንዲሰሩ፣ አንዳንድ አምራች ኢንዱስትሪዎች ደግሞ ምርታቸውን በዓለም ገበያ በተለይ ኤክስፖርት የሚያደርጉ ገበያዎች በመዘጋጋታቸው ማምረታቸው እንዳይስተጓጎል በሀገር ውስጥ መሸጥ እንዲችሉ ያን ገበያ በማመቻቸት፣ እንዲሁም ለኮሮና መከላከያ የሚረዱ ለምሳሌ የማስክ ጨርቃጨርቅ ኢንዱስትሪ ውስጥ ወደ mask repurpose እንዲያደርጉ፣ የኬሚካል ኢንዱስትሪዎች ሳኒታይዘር እንዲያመርቱ ይሄንን በማበረታታትና ለዛም ተጨባጭ የሆነ ማበረታቻ በመስጠት በአምራች ኢንዱስትሪ በኩል የታሰበውን ያክል ተጽዕኖ ኮሮና እንዳያደርግ ትልቅ ነው እንዲመራ በመደረጉ በጠንካራ አመራር በዛ መልኩ ጥሩ contribute ሊያደርግ ይችላል። ሌላኛው የማዕድን ዘርፍ በተለይ በዚህ ዓመት ላለፉት በጣም ብዙ ዓመታት ሲያሽቆለቁል የነበረ ዘርፍ ነው። Negative እድገቶችን ሲያስመዘግብ የነበረ 2010ንም 2011ንም ብንመለከት ግን በዚህ ዓመት ከዛ ወደ ታች ከዜሮ በታች ከወረደበት በከፍተኛ ሁኔታ በመሻሻል ወደ 91.4% ነው እድገት ያመላከተው። በዚህ በኤክስፖርቱም ላይ የማዕድን ዘርፍ contribution በደንብ ያመላክታል። ማዕድን ዘርፉ በዛ level ማደጉን ማለት ነው። ይህ እንግዲህ አንደኛ የፖሊሲ ከዚህ የሀገር በቀል economic ማሻሻያ ጋር ተያይዞ የፖሊሲ የተወሰዱ እርምጃዎች ከዋጋ ጋር ተያይዞ የተደረጉ አሉ። ከድንበር አካባቢ ድሮ ከኮንትሮባንድ ጋር ተያይዞ የነበሩ ችግሮችን ለመፍታት የተደረገ ጠንካራ የቁጥጥር ስራ፣ ከኮሮናም ጋር ተያይዞ ድንበሮች በመዘጋታቸው ምርቶች ወደ ማዕከላዊ ገበያ መምጣት በመጀመራቸው፣ እነዚህ ሁሉ ተባብሮ እንዳልኩት ከጠንካራ አመራር ጋር ማዕድን ዘርፉም ትልቅ አስተዋጽኦ እንዲያደርግ አድርጓል ለዚህ እድገት ማለት ነው። ሌላኛው የግብርናው ዘርፍ ነው። የግብርናው ዘርፍ በተፈጥሮውም እንግዲህ አመራረቱ ሂደቱን በእኛ ሀገር ከኮሮና ጋር ተስማምቶ መሰራት የሚችል ነገር ነው። አብዛኛው small holder ነው። ተራርቆ መስራት የሚቻልም ነው። ግን ያ ማለት ምንም በኮሮና impacted አልሆነም ማለት አይደለም። ያ እንዳይሆን ግን ቀድሞ በመለየት በግብአትም ሆነ በመሬት አስተዳደር የተሻሉ ቀድሞም የታቀደ የሀገር በቀል ሪፎርሙ አካል በመሆኑ የሪፎርም ስራዎች ነበሩ። የመሬት አስተዳደር ለምሳሌ በኩታ ገጠም፣ የአሲዳማ አፈርን በማከም፣ በ contract farming በመሳሰሉት እና ግብአቶችን ከቀረጥ ነጻም የማስገባት እድሉ ስለተገኘ በግብርናው ዘርፍ ምርትና ምርታማነት እንዲጨምር positive እንዲያድግ በዛ ሆኗል። ትልቁ ግን የኮሮና impact የሚታይበት የአገልግሎት ዘርፉ ነው። ይሄ በደንብ ኢኮኖሚያችን አመቱን ስንጀምር 9% እናድጋለን ብለን አስበን የነበረው በ3% አካባቢ እንዲቀንስ የሆነበት ምክንያት ምንድን ነው? አገልግሎት ዘርፉ የትም globally እንደሆነው በከፍተኛ ሁኔታ ሊጎዳ ችሏል። እድገት በጣም ከታሰበው ከ20% እስከ 9% እድገት ቅናሽ አሳይቷል። ለምሳሌ የትራንስፖርትና ኮሚኒኬሽንን ማየት እንችላለን። እንቅስቃሴ በመገታቱ passenger ኦች የሉም፣ ካርጎ በዛው መጠን ተጎድቷል። የሰው እንቅስቃሴ መገታቱ የትራንስፖርት ዘርፍን ባነሰ ከተገመተው በጣም በዝቅተኛ እንዲያድግ አድርጓል። ሆቴልና ቱሪዝም የምናውቀው ነው፣ በዛው መልኩ ተጎድቷል። ግን የማህበራዊና የጤና ዘርፍ ከኮሮናም ጋር ተያይዞ በተደረገው ተጨማሪ የበጀት ድጋፍም ኢንቨስትመንትም በዛ ዘርፍ እድገት ነበረ። የፋይናንስ ሴክተሩ ከአገልግሎት አኳያ እንደዚሁ እድገት አስመዝግቧል። በአጠቃላይ ግን የኮሮና ምርትን የአቅርቦትንም side የፍላጎትንም side የሚጎዳ በመሆኑ በሁለቱም በኩል ኢኮኖሚው እንዳይጎዳ በኮሮና ምክንያት መንግስት የሰጠው አመራር በአቅርቦቱ በኩል ዘርፎችን ለይቶ አምራች ኢንዱስትሪው በኮሮና ውስጥ ሆኖ ማምረት እንዲችል ማድረግ መቻሉ፣ ብዙ ማበረታቻዎችን መስጠት መቻሉ፣ በፍላጎት በኩል ደግሞ በተለይ ሰራተኛ ስራ እንዳያጣ ደሞዝ እየከፈሉ ስራ እንኳን ቤታቸው ቢቀመጡም ኢንዱስትሪዎች ደሞዝ እየከፈሉ ሰራተኞቻቸው እንዲያቆዩና ገበያ ላይ ያለ ፍላጎት በጣም እንዳይጎዳ የተደረገው ጥረት፣ በመንግስት በኩል በፖሊሲ የተደረገው እገዛ ኢኮኖሚው አሁን ያየነውን 6.1% እድገት እንዲያስመዘግብ ትልቅ አስተዋጽኦ አድርጓል።
የሀገር በቀል የኢኮኖሚ ማሻሻያ የሚባል ፕሮግራም መንግስት ቀርጾ መተግበር በጀመርንበት ወቅት ነው የኮሮና ወረርሽኝ የመጣው። በዚህ ማሻሻያ ውስጥ አጠቃላይ ኢኮኖሚያችንን ሙሉ በሆነ መልኩ እንየው፣ የማክሮ ተግዳሮቶችን፣ የዘርፍ ችግሮችን፣ መዋቅራዊ ችግሮችን በተናበበ መልኩ መፍታት አለብን በሚል በጣም ሰፊ የማሻሻያ ስራ ስንሰራ ቆይተናል። ዶክተር ፍጹም ያነሳችው አሁን ግብርና ኢንዱስትሪው ላይ የመጣው ውጤት የተገኘው እነዚህ የተናበቡ የፖሊሲ ውጤቶች ውጤታማ ስለሆኑ ነው። ለምሳሌ ግብርናን ብታይ ከዚህ በፊት ከነበረው አንድ ዘርፍ ላይ የተንጠለጠለ አባዜ ወጥተን ግብርና መር ኢንዱስትሪ መር በሚል ኢኮኖሚውን የረሳ እይታ፣ ቁንጽል እይታ ነው የነበረን። አሁን ግን ግብርናውን በራሱ በደንብ ተንትነን እንየው፣ ኢንዱስትሪው እንዴት ነው ማሳደግ የምንችለው፣ አጠቃላይ ግን የኢኮኖሚው የእድገት ምንጭ መስፋት አለበት፣ ማዕድን፣ ቱሪዝም ላይ ያሉ ነገሮችን ሰፋ አድርገን ማየት አለብን በሚል ይሄ ደግሞ የፋይናንስ ዘርፉ ላይ ከምንሰራቸው ማሻሻያዎች ጋር መመጋገብ አለበት። ይሄ አሁን እድገት ለግብርናው ዘርፉ በቂ የብድር አገልግሎት ባይቀርብ ኖሮም ይመጣ አልነበረም። ወይም የቀረጥ ነጻ ፖሊሲያችን ግብርናውን የሚደግፍ ባይሆን ኖሮ፣ ገበሬውን የትራክተር የኮምባይነር ባለቤት ማድረግ አለብን የሚል ሀሳብ ባይዝ ኖሮ፣ ኢንዱስትሪ ውስጥ ደግሞ ከዚህ በፊት እንደነበረው በዘፈቀደ ይሰጥ የነበረው የታክስ እና የግብር እፎይታ ውጤታማነቱ ሳይለካ ማለት ነው። ለምሳሌ እኛን የታሪፍ ስርዓት ብታይ የእሴት ሰንሰለቱን ባየ መልኩ ሳይሆን ለሁሉም አንድ አይነት የታክስ ማበረታቻ ነው የሚሰጠው። መልሰህ ደግሞ አትጠይቅም። ይሄ ነገር ውጤት አመጣው ይበላ አትልም። በዚህ ምክንያት ከፍተኛ የብልሹ አሰራር ማፍለቂያ ነበረ። ያንን ሙሉ በሙሉ ቀይረን ነው አሁን የኢንዱስትሪ ፖሊሲያችን እንዴት አድርገን ነው ሀገር በቀል ኢንዱስትሪውን የምንደግፈው፣ የእሴት ሰንሰለቱን ባየ መልኩ ማለት ነው። እያንዳንዱ አምራች በጨመረው እሴት መጠን መሰረት ነው የቀረጥ ማበረታቻ ማግኘት ያለበት። ይሄ ኢንዱስትሪው እንዲነቃቃ ትልቅ አስተዋጽኦ አድርጓል። እንግዲህ ኮሮና ሲመጣ ቶሎ ብለን ኢንዱስትሪዎቹን ወደ ስራ ማስገባት የቻልነው ግብርናውን ጠብቀን ያቆየ ነው በዚህ በተናበበ ፖሊሲ ነው። የፋይናንስ ስርዓቱም እነዚህን ዘርፎች የደገፈ ስለሆነ ነው።
አቶ ማሞ፣
የፋይናንስ ዘርፉ ዘንድሮ ለተመዘገበው እድገት ምን ያህል አስተዋጽኦ አድርጓል የሚለውን ጉዳይ ትንሽ ሰፋ አድርጎ ማየቱ አስፈላጊ ይመስለኛል።
እንግዲህ የፋይናንስ ዘርፉ የኮቪድ ወረርሽኝ ቢኖርም ለኢኮኖሚ እድገቱ አይነተኛ ሚናን የተጫወተው። ዘንድሮ ብንመለከት የባንኮች ቅርንጫፍ መሰረታዊ በሆነ መልኩ አድጓል። እንግዲህ ክቡር ጠቅላይ ሚኒስትሩ ፓርላማ ባደረጉት ገለጻ በዝርዝር እንዳብራሩት የባንኮች ቅርንጫፍ በ18% ነው ያደገው ዘንድሮ። ከዚህ በተጨማሪ የአስቀማጮች ሂሳብ ቁጥር በሚገርም ሁኔታ በ31% ነው ያደገው። ይሄ የሚያሳየን የፋይናንስ ዘርፉ ተደራሽ እየሆነ እንደመጣ ነው። ከዚህ በተጨማሪ በጣም ጥሩ ስራ አድርገን የምናየው በዚህ ዓመት ውስጥ በፋይናንስ ዘርፉ ወደ 141.8 ቢሊየን ተቀማጭ ገንዘብ ነው የተሰበሰበው። ይህም በመሆኑ አሁን በ banking system ውስጥ ያለው outstanding deposit፣ በአጠቃላይ ያለው deposit ከ1 ትሪሊየን ብር በላይ ሆኗል። ይህም ክቡር ጠቅላይ ሚኒስትሩ በፓርላማ መግለጫቸው ላይ የጠቀሱት ነው። ከዚህ በተጨማሪ ከባንክ system ውስጥ ተበዳሪዎች የተበደሩት ብድር እና ከዛ የሚሰበሰበው ደግሞ በ17.2% አድጓል። ይሄ ማለት የ financial ዘርፉ በጣም ጤናማ እንደሆነ፣ የኢኮኖሚ እንቅስቃሴውን በተለይ real ኢኮኖሚውን እየደገፈ እንደሆነ፣ ብድር የወሰዱ ድርጅቶች፣ ግለሰቦች ብድራቸውን እየመለሱ እንደሆነ እና የተስተካከለ የ financial sector እንዳለ የሚያሳይ ነው። I think ባሳለፍነው አመት፣ የበጀት አመት በ2012 የ financial sector ኡን አፈጻጸም በምንመለከትበት ጊዜ ወደ ኢኮኖሚው የተሰራጨው ብድር ወደ 271 ቢሊየን የኢትዮጵያ ብር ነው። ከዚህ ውስጥ ለግል ዘርፉ የተሰጠው ወደ 70% የሚጠጋው ለግል ዘርፉ ነው የተሰጠው፣ ለመንግስት የልማት ድርጅቶች ሳይሆን ለግል ዘርፉ የተሰጠ ነው። ይሄ ማለት እንግዲህ መጀመሪያ ስንነሳ የኢትዮጵያ የሀገር በቀል የኢኮኖሚ ሪፎርም ፕሮግራም አንደኛው አቅጣጫ ያደረገው ከመንግስት መር ከሆነ ኢኮኖሚ የግል ዘርፉን ምርታማነት የመደገፍ፣ የማሳደግ የሚለው አቅጣጫ ምን ያህል እየተደገፈ እንደሆነ የሚያሳይ ነው። ምክንያቱም በአመዛኙ ኢኮኖሚው የሚያመነጨው ብድር ወደ ግል ዘርፉ ስለሚሄድ ማለት ነው። ይህን ነገር ከ2011 ዓመት ጋር ስናወዳድረው ለግል ዘርፉ የተሰጠው ብድር በ20% ያደገ ነው። እነዚህን አሃዞች የምጠቅስበት ዋናው ምክንያት በ2012 የ financial ዘርፉ ጤናማ እንደሆነ፣ የኢኮኖሚ እንቅስቃሴውን የመደገፍ ስራውን ውጤታማ በሆነ መልኩ እያከናወነ እንደሆነ፣ በዚህ ምክንያትም ቅድም መነሻችን ላይ ዶክተር ፍጹም የጠቀሰችው የ6.1% የኢኮኖሚ እድገት ለማስመዝገብ ጉልህ ሚና እንዳለው የሚያሳይ ነው።
አሁን ኢትዮጵያ አስመዘገበች የተባለው የኢኮኖሚ እድገት በዓለም አቀፍ ተቋማት እይታ እንዴት ነበር የተገለጸው?
የዓለም አቀፍ ተቋማት ልክ እንደ ማንኛውም ገማች እንግዲህ በኮሮና ጋር ተገናኝቶ ሁሉም ሰውዬ የራሱ ግምት ነበረው። እኛም እንደ መንግስትም ቢሆን ይሄ የኮሮና ወረርሽኝ ምን ያክል ኢኮኖሚ ይጎዳል የሚለውን በትንበያ ነው፣ በግመታ ነው ያየነው። ግን ይገርምሃል፣ ወደኋላ ዛሬ ላይ ሆነን ስናየው እንዴት ጠንካራ የኢኮኖሚ መሰረት እንደገነባን ያሳየን performance ነው። Resilient ምንለው ማለት ችግር መቋቋም የሚችል ኢኮኖሚ መሆኑን፣ ዘርፈ ብዙ የእድገት ምንጮች እውነትም ተለይተው መሬት እየያዙ መሆኑን ያሳየ ውጤት ነው። ስለዚህ ዓለም አቀፍ ተቋማት የተለመደው አሰራር ምንድን ነው? ይህንን መንግስት ያወጣውን አጠቃላይ የእድገት ሪፖርት ይገመግማሉ። ከዛ በኋላ የራሳቸውን ሪፖርት ያወጣሉ ማለት ነው። ያው መረጃው አንድ ነው፣ methodology ው አንድ ነው። እዚህ ላይ ብዙ ጊዜ የሚያለያይ ነገር አይኖርም። ብዙ ጊዜ የምንለያየው ግመታ ላይ ነው። ግመታ ላይ ሁሉም በመሰለው መልኩ ስለሚገምት የተለያየ አተያይ ይኖረናል። የተገኘ ውጤት ላይ ግን የተለያየ አተያይ አይኖርንም። ግን ገና ዛሬ አሁን በዚህ ሳምንት ስለሆነ የወጣው ገምግመው የራሳቸውን ውጤት እይታ ይገልጻሉ ማለት ነው።
ባልተለመደ መልኩ ኢትዮጵያ ዓመታዊ ጥቅል ምርቷ ወደ 3.375 ትሪሊዮን አድርሳለች። አምና ከነበረው 2.7 ትሪሊዮን በጣም የዘንድሮ ላቅ ያለ እንደሆነ ያሳያል። የነፍስ ወከፍ ወይም per capita income ም የነፍስ ወከፍ ገቢው እንዲሁ ከ1000 በላይ አሁን ዶክተር እንዳሉት 1076 ደርሷል። ይህ ከፍተኛ ነው። ይሄ እንግዲህ በአማካይ የሚቀመጥ ውጤት ነው። በአንጻሩ ግን ይሄ ስሌት የአማካይ ስሌቶች ወደ ተሳሳተ ድምዳሜ የመምራት እድል ስላለው ተጨማሪ ማህበረሰባዊ መለኪያዎችን መጠቀም ተገቢ ነው። የተባበሩት መንግስታት ድርጅትም ይህንኑ ነው እንደ መለኪያ የሚቀመጠው። ለምሳሌ እንደ Human Development Index የምንላቸው፣ PQLI ወይም Personal Quality Life Index ነገሮች፣ ይሄ ደግሞ ማህበረሰቡ ከለውጡ ተቋዳሽ እንዲሆን፣ ኪስ ውስጥ ጠብ የሚል ነገር እንዲኖር የሚያስችል አይነት መለኪያ ነው ተብሎ ይታሰባልና ከዚህ አንጻርስ ተለክቶ የተቃኘ ስሌት ነው ወይ? እስቲ እሱ ላይ ዶክተር ኢዮብ ይቀጥሉ።
ጥሩ፣ በጣም ጥሩ ጥያቄ ነው ያነሳኸው። ደጋግመን እንደምናነሳውም የዚህ ሀገር ኢኮኖሚ እድገት አንዱ ትልቁ ችግሩ የነበረው አንደኛው የተከተልነው የፋይናንስ ስርዓት ነው ስንል ቆይተናል። በጣም ብድር ላይ ያተኮረ capital accumulation የምንለው ነው። ሁለተኛውና ዋነኛው ግን in fact ለእኔ ዋነኛው አሳታፊነትና የህዝብ ተጠቃሚነት ላይ የነበረው ችግር ነው። አንድ ሀገራዊ እድገት በአብይ ኢኮኖሚ ደረጃ የምትገልጻቸው ቁጥሮች አሉ። በዚህ መጠን አደገ ብለህ ግን ትርጉም የሚኖረው ቅድም እንዳነሳሁም ለእያንዳንዱ ሰው ምን ለውጥ አመጣ በሚለው ነው። ትልቁ departure፣ ትልቁ መለያ ለእኔ የዚህኛው የኢኮኖሚ ስትራቴጂ ከሌላው የሚለየው ሰው ላይ ያተኮረ መሆኑ ነው። እነዚህ ያነሳናቸው እድገቶች በሙሉ by and large ከስራ ፈጠራ ጋር ተሳስረው፣ ገበሬውን አርሶ አደሩን ባለ ትራክተር ከማድረግ ጋር ተገናኝተው፣ በኩታ ገጠም እርሻ ተቆራርጧል የኔ መሬት ትንሽዬ እንጂ ማምረት አልችልም ብሎ የተቀመጠውን አርሶ አደር አይ እይታህን አስፋ፣ አንድ ላይ ብትደምረው እያንዳንዱ መሬት ትልቅ commercial farm ሊሆን ይችላል በሚል እሳቤ የተሻለ ምርታማ እንዲሆን ያደረገው ነው። እንግዲህ ያ ምርታማነት አደገ ማለት ገቢውም ጨመረ ማለት ነው። ሌሎች ደግሞ አዳዲስ የኑሮ የ livelihood ምንጮች የለየንበትም የሪፎርም ስራ ነው። ለምሳሌ በየተለያዩ የኢትዮጵያ አካባቢዎች ብትሄድ አሁን አርሶ አደሩ ፍራፍሬ በመትከል ምን ያክል ገቢ ሊያገኝ እንደሚችል እያሰበ ነው። ከአንድ አቮካዶ ዛፍ 20,000 30,000 ብር አገኛለሁ ብሎ የሚያስብ አርሶ አደር እያመጣን ያለ ነው። እንዲሁም በአገልግሎት ዘርፉ በአጠቃላይ የዲጂታል ኢኮኖሚ እንገንባ ስላልን ኢትዮጵያ ውስጥ ታስሮ የነበረው ወጣት፣ ያለውን እውቀት ያለውን ክህሎት ስራ ላይ ማዋል ያልቻለው ወጣት ያንን አቅሙን አንድ ላይ አምጥቶ ምርታማ እንዲሆን ያደረገ ለውጥ ነው። ከዚህ አንጻር ይሄ እንግዲህ ሂዶ ሂዶ በሰዎች ሕይወት ላይ ትርጉም ያለው ለውጥ ያመጣል ማለት ነው። ወደ ኪስ የሚመጣው እንዴት ነው የሚለካው? Either ያለህ መሬት የተሻለ ምርታማ በመሆኑ ነው። ባለ እውቀት ተጨማሪ ስራ አግኝተሃል ወይስ ተጨማሪ ደመወዝ አግኝተሃል ወይ በሚለው ነው። እነዚህን ማዕከል ያደረገ ስለሆነ የማሻሻያው ስራ ባነሳቸው መመዘኛዎች ላይ በሰዎች ሕይወት ላይ ትርጉም ያለው ለውጥ የሚያመጣ ነው የሚሆነው ማለት ነው።
የኢትዮጵያ እድገትም criticize ሲደረግ ከነበረበት አንዱ እድገቱ አለ፣ ትክክል ነው፣ እድገት ነበረ። ግን የሰውን ሕይወት በተጨባጭ የቀየረ አልነበረም፣ አሳታፊ አልነበረም። አንድ እድገት ሲመጣ በሂደቱም በውጤቱም አሳታፊ መሆን መቻል አለበት። አንድ ሰፈር እድገት፣ አንድ ሰፈር የሚመጣ ኢንቨስትመንት ለምሳሌ ኢንቨስትመንት አንዱ የእድገት ምንጭ ነው። እዛ አካባቢ ያለውን ማህበረሰብ አቅፎ ነው መሆን ያለበት። አንድ ከተማ ውስጥ ለምሳሌ አዲስ አበባን ብንወስድ አንድ ሰፈር ውስጥ የሚመጣ ትልቅ ኢንቨስትመንት የሰፈሩን ሰው ያካተተ በሂደትም በዛ ልማት ውስጥ እንዲሳተፉ በማድረግ የእድገቱም የዛ ኢንቨስትመንት ውጤትም ተጠቃሚ መሆን ካልቻሉ ትርጉም የለውም። ለዛም ነው አገር በዚህ ያክል አደገ ተብሎ ዜጋ በዛ መጠን ሊሰማው የማይችለውና በአጠቃላይ በሪፎርም ስራም ቅድም እንዳልኩት በረጅም ጊዜ እይታ ቅድም ዶክተር ኢዮብ እንደገለጸው በ10 ዓመት እቅዱም ትልቁ departure ብለን እያሰብነው እድገት ኢትዮጵያ በትልቅ ማደግ አለባት። ካሁን በኋላም በጣም ብዙ የቤት ስራ ስላለብን ያን ደግሞ ማድረግ ትችላለች። ያላትን አቅም ብዙ ነገሮች ታይቶ ያንን ማደግ ትችላለች ሀገሪቷ፣ በዛ target ተደርጓል። ግን ያ እድገት ጥራት ያለው እድገት መሆን መቻል አለበት። የሰውን ሕይወት በተጨባጭ ሁኔታ መቀየር የሚችል፣ ስራ እድል የሚፈጥር፣ ሰውን በሂደትም በውጤትም ተጠቃሚ ማድረግ የሚችል መሆን አለበት ነው። ለዛ ደግሞ የ success indicators አሉ። አሁን ድሮ ይሄ globally ለምሳሌ ማወዳደሪያ ስለሆነ ስለ ነፍስ ወከፍ ገቢ እድገት በዚህ ያክል ብሎ ማለት ግድ ነው። አገር ከሌላ ሀገር ጋር compare ተደርጋ የቱ ጋ ናት የሚለውን ለማወቅ፣ ግን በሰው ሕይወት ላይ የመጣውን ለውጥ ለማየት መለካት ያለባቸው እውነትም በሰው ልማት human development index የምንላቸው ድህነትን ስንለካ ለምሳሌ የ welfare indicator ኦች አሉ። በገቢ ድህነት፣ በገንዘብ ድህነት ብቻ መሆን የለበትም። ድህነት ዘርፈ ብዙ ነው። ሰው በገንዘብ ጥሩ ሁኔታ ላይ ሆኖ ግን የሰላም ሁኔታ፣ የ security ሁኔታ የመሳሰሉት፣ ለትምህርት ቤት ያለው ርቀት፣ የፈለገ ሀብታም ቢሆን ትምህርት ቤት ያለው ርቀት፣ ለሌሎች አገልግሎቶች ያለው access፣ ነጻነት፣ እኩልነት፣ በጣም ብዙ ነገሮች አሉ መለካት ያለባቸውና ከአሁን በኋላ የሚኖረንን ልማት ለአገራችን፣ ለማህበረሰባችን፣ ለህብረተሰቡ ያቀድነውን እቅድ ስንተገብር success ኣችንን ወይም ውጤታችንን የምንለካው ድሮ እንደምንለካው በ growth፣ በ per capita income፣ economic heavy የሆኑ ግን የሰው ህይወት ላይ ለውጥ በማያመጡ ሳይሆን መለካት ያለበት በሰው ልማት አመልካቾች፣ ቅድም የጠቀስካቸው የ human development index፣ በዘርፈ ብዙ የድህነት አመላካች፣ እሱም ብቻ በቂ አይደለም። ዜጎች በመንግስት አገልግሎት ባለው ሁኔታ በልማቱ ምን ያክል ይረካሉ የሚለውን perception of wellbeing፣ የደህንነት አስተሳሰባቸው ምን ይመስላል፣ ለዛ ያላቸው perception ማለት ነው፣ ለሚሰጣቸው አገልግሎትም ሆነ ስለ ደህንነታቸው በአጠቃላይ ምን ይሰማቸዋል የሚለው መሆን አለበት ተብሎ በትክክል በ10 ዓመቱ እቅድ ላይ በሪፎርም ስራዎቻችንም ላይ እንደ የውጤት አመላካች የገቡት እነዚህ ተጨማሪ ነገሮች ናቸው። ይሄ ትልቅ departure ነው። መንግስት በዚህ ነው የምንለካው። ካሁን በኋላ በዜጎች ላይ በተጨባጭ በማመጣው ለውጥ ነው እና በማለት ይሄ ትልቁ ማስተካከያ ነው ብዬ ለማለት ነው። ያነሳው ነገር ትክክል ነው።
የዋጋ ግሽበት በኢትዮጵያ ከፍተኛ እንደሆነ ጠቅላይ ሚኒስትሩ በፓርላማ ንግግራቸው አንስተውታል፣ በደንብም አብራርተውታል። ህዝቡም የኑሮ ውድነት ጣሪያ እንደደረሰ ነው እየተናገረ ያለው። በተለይ የሸማቹና የመንግስት ሰራተኛው የዚህ የኑሮ ውድነት ሰለባ እንደሆነ ነው በስፋት የሚነገረውና የዋጋ ግሽበቱ በዋናነት መንስኤው ምን እንደሆነ፣ በተለይ እነዚህ push factor ኦች የሚባሉት ነገሮች፣ ገፊ ምክንያቶች እንደሚጠኑ ነው ጠቅላይ ሚኒስትሩ በፓርላማ ንግግራቸው ያነሱት። እስከዛሬ ተለይቶ አልታወቁም ነበር ወይ? ለምንድነው ተለይቶ ያልታወቁት? Push factor ኦቹ ገና ከዚህ በኋላ ነው ወይ መጠናት ያለባቸው? እሱ ላይ እስቲ ዶክተር ፍጹም ሀሳብ ይስጡበት።
የዋጋ ግሽበት በአጠቃላይ አሁንም challenge ሆኖ የቀጠለ፣ ምክንያቱም የዋጋ ግሽበቱ ገፊ ምክንያቶች እንደዚሁ አንደኛ ከመለየት አኳያም እየተሰሩ ያሉ ስራዎች በሂደት ላይ ያሉ ከመሆናቸው ጋር ተያይዞ፣ ሁለተኛ የዋጋ ግሽበቱ በአጭር ጊዜ የፖሊሲ ማሻሻያዎች የሚስተካከል ሳይሆን structural የሆነ ችግር ከመሆኑ ጋር ተያይዞ ግትር ሆኖ ቆይቷል ማለት ነው። እንግዲህ የዋጋ ግሽበት በሳይንሱም ስናይ የኢኮኖሚያዊ የሆኑ push factor ኦች ይኖሩታል ከ demand እና ከ supply ጋር የተያያዘ። ይሄም በእኛ ሀገርም በደንብ የሚታይ ነው። ከፍተኛ የሆነ በተለይ ባለፉት ዓመታት የተመዘገበው እድገት በ demand ን በጣም የሚያበረታታ ከመሆኑ ጋር ተያይዞ በመንግስት ኢንቨስትመንት፣ የነዚህ መሰረተ ልማቶች ላይ የተደረገ ኢንቨስትመንት በጣም በከፍተኛ ሁኔታ የተቆጣጠረው ከመሆኑ ጋር ተያይዞ እና አምራች ዘርፎችን በዛው መጠን ያላየ እንደመሆኑ ከፍተኛ የሆነ ገንዘብ ገበያ ላይ ገብቷል። በዛው መጠን ግን ግብርናን፣ አምራች ኢንዱስትሪውን የዛን ያክል ያላስታወሰና በዛው መጠን ያላየ በመሆኑ የአቅርቦትና የፍላጎት አለመመጣጠን በከፍተኛ ሁኔታ ይታያል። In fact እድገት ነበረ። እድገት ስናይ ያው ምርት ጨምሯል፣ ግን በፍላጎት መጠን ምርት አልጨመረም። እዛ በመሆኑ ያ imbalance structural የሆነ የረጅም ጊዜ ወስዶ የሚመለስ፣ ምርትና ምርታማነትን በመጨመር ግብርና ላይ አሁንም እየተሰሩ ያሉ ስራዎችን አጠናክሮ በመቀጠል የሚስተካከል፣ በአምራች ኢንዱስትሪው በሌሎችም ለዜጎቻችን የሚያስፈልጓቸውን ምርቶች በማቅረብ ማድረግ ያለብን ስራ ስንሰራ፣ የቤት ስራችንን ስንሰራ እና ስንወጣ የሚስተካከል ነው። ግን የኢትዮጵያ የዋጋ ግሽበት ጋር ስንመጣ ከኢኮኖሚያዊ ምክንያቶች በተጨማሪ ኢኮኖሚያዊ ያልሆኑ ከሰላምና መረጋጋት ጋር የተያያዙ፣ ከተፈጥሮ ለምሳሌ ከዝናብ ጋር የተያያዘ ግብርናችን በዋናነት፣ ምክንያቱም ይሄ የምግብ ነክ የዋጋ ግሽበት ነው በከፍተኛ ሁኔታ ዋጋ ግሽበቱን ሲመራው የነበረውና የምግብ ምርትና ምርታማነትን ከመጨመር አኳያ ግብርናችን ዝናብ ላይ የተመሰረተ መሆኑ የዝናብ ሁኔታ በተዛባ ቁጥር ምርት በዛው መጠን እየተጎዳ ስለሆነ ያን ያሳያል። እየተጠኑ ያሉ ጥናቶች አሁን እየተጠናቀቁ ያሉ አለ። ዶክተር ኢዮብም እዚህ ላይ ይጨምርበታል።
አቶ ማሞ፣
የኢትዮጵያ የወጪ ንግድ አፈጻጸምን በተመለከተ የተነሳው አንደኛው ጉዳይ እሱ ነበር። የኮቪድ ተጽዕኖ ቢኖርም የ2012 የበጀት ዓመት የወጪ ንግድ አፈጻጸም በጣም ጥሩ ነበር። እንግዲህ በአጠቃላይ ከወጪ ንግድ በ2012 በጀት ዓመት 3.04 ቢሊየን US ዶላር ማግኘት ተችሏል። እንግዲህ ይህ ከ2011 አፈጻጸም ጋር ሲወዳደር የ14.2% እድገት አሳይቷል። በ2012 የነበረው ክንውን የእቅዱን 80% ነው። ይሄ መሆኑ እንግዲህ አሁን ያለው ሁኔታ የኮቪድ ተጽዕኖ እያለ ይሄን ያክል አፈጻጸም ማሳየቱ በጣም አበረታች ጉዳይ ነው። እንግዲህ እንደሚታወቀው የውጭ ንግድ ገቢን በተመለከተ ከ2007 እስከ 2011 ባሉት ጊዜያት ውስጥ የኢትዮጵያ የውጭ ንግድ አፈጻጸም በየዓመቱ እያሽቆለቆለ ነበር፣ በየዓመቱ እየቀነሰ ነበር። ለመጀመሪያ ጊዜ በ2012 ዓመተ ምህረት ነው እንደ ቅድም እንዳልኩት በ14% አድጎ አፈጻጸማችን በ2012 3 ቢሊዮን የደረሰው ማለት ነው። እንግዲህ የ2013 እቅድን በምንመለከትበት ጊዜ ከዘርፉ 3.6 ቢሊዮን ዶላር ለማግኘት እቅድ ተይዟል። ከዚህ ውስጥ ግብርና 73%ቱን ያክል ድርሻ ይኖረዋል። የአምራች ዘርፍ ደግሞ 16%፣ እንዲሁም ማዕድን 8% ይኖረዋል ተብሎ ይገመታል። ከ2012 አፈጻጸም እቅድ ጋር በምናይበት ጊዜ የ2013 የኤክስፖርት እቅድ ከባለፈው ዓመት በ19% ከፍ ያለ ነው። እቅዱ በ19% ከፍ ቢልም አፈጻጸማችን የመጀመሪያውን የ3 ወር የዓመቱን የሩብ ዓመት አፈጻጸም በምናይበት ጊዜ አፈጻጸሙ በጣም ጥሩ የሚባል ነው። ለምሳሌ የበጀት ዓመቱ ያለፉት 3 ወራት ከገቢ እቅድ አንጻር 838 ሚሊዮን US ዶላር ማግኘት ተችሏል። ይሄም የሩብ ዓመቱን እቅድ 94% አፈጻጸም ያሳየ ነው ማለት ነው። እንግዲህ ከ2013 12 ዓመተ ምህረት በዚህ ተመሳሳይ ወቅት ከነበረው አፈጻጸም ጋር በሚወዳደርበት ጊዜ አሁን የኤክስፖርት አፈጻጸማችን ወደ 16% ከፍ ብሏል። ለዚህ ከፍተኛውን አስተዋጽኦ ያደረገው የማዕድን ዘርፍ ነው። በተለይ ወርቅ ላይ መሰረታዊ የሚባል ለውጥ መጥቷል። ይሄ የሆነበት በዋነኛነት መንግስት በወሰደው የፖሊሲ እርምጃ ነው። ብሔራዊ ባንክ በሰጠው የገበያውን ለማረጋጋት እና የተሻለ ዋጋ በመስጠቱ የተለያዩ የ artisan miners የሚባሉት በተለይ የወርቅ ምርትን ወደ ገበያ ማምጣት ችለዋል። ኮንትሮባንድ እና ህገወጥ ንግድ በጣም ተቀዛቅዟል። በዚህ ምክንያት ወርቅ ለተገኘው የ export performance ወይም ደግሞ የውጭ ንግድ አፈጻጸም ከፍተኛ የሆነ ድርሻ ተጫውቷል ማለት ነው። ለመጀመሪያ ጊዜ በዚህ የሩብ ዓመት ከቡና የተሻለ የውጭ ምንዛሬ ያገኘነው በወርቅ ነው ማለት ነው። ስለዚህ ይሄ በአጠቃላይ የሚያሳየው ኤክስፖርትን በተመለከተ መንግስት የሚሰጠው ቅርብ ክትትል እና ድጋፍና የተለያዩ እርምጃዎች በተለይ incentive ኦች የኤክስፖርት አፈጻጸም የተሻለ እንዲሆን አድርጓል። በሚቀጥሉት ወራትም የምርት ጥራትን በማስጠበቅ ረገድ የተሻለ ስራ እንሰራለን። የትራንስፖርት የሎጂስቲክስ ሴክተሩን የማዘመን ስራ ይሰራል። ለኤክስፖርት ሴክተር የተሻለ የፋይናንስ አቅርቦት እንዲኖር ይደረጋል። ይህ በሚሆንበት ጊዜ የኤክስፖርት አፈጻጸማችን የተሻለ ይሆናል ብለን እንገምታለን። ይሄ የኤክስፖርት አፈጻጸም ደግሞ የሚያሳየው የኢትዮጵያ ኢኮኖሚ አፈጻጸም የተሻለ እየሆነ እንደመጣ የሚያሳይ ነው።
የኢትዮጵያ የገበያ ስርዓት እንግዲህ ለብዙዎቹ እንቆቅልሽ እንደሆነ ነው። አብዛኛው consumer goods የምንላቸው በሀገር ውስጥ የሚመረቱ ናቸው ከዘይትን በስተቀር ማለት ይቻላል። ነገር ግን ዋጋቸው ሁልጊዜ ሲያሻቅብ ነው የሚታየው። አንዴ ከወጡ ደግሞ ለመመለስ በጣም በግማሽ ሁሉ የማይመለሱበት አጋጣሚዎች በተደጋጋሚ እየተስተዋለ ነው። እና ይህን ስለመቆጣጠር የሚያስችል የአሰራር ስርዓት ወይም የገበያ ስርዓት በትክክል ሊመራበት የሚችል አሰራር ስርዓት ነድፎ ተግባራዊ በማድረግ ምንድነው መንግስት የቸገረው ነገር?
ገፊ ምክንያቶች ምንድን ናቸው የሚለው እንደተነሳው በጣም በሰፊው እየተለየ ነው ያለው። In fact የ macro team ኡ አንዱ ያደረገው ነገር የተለያዩ ቡድኖች ያጥኑት ይሄንን ነገር፣ የራሳችን team፣ የ planning commission የሚመራው team፣ ሌሎች ዓለም አቀፍ ባለሙያዎች፣ የተለያየ ሀሳብ እንዲመጣ ማለት ነው። እነዚህ ሀሳቦች ተለይቶ ይመጣሉ። ግን መጠኑ ቁጥሩ ይለያይ እንጂ በዋናነት የሚያስማሙ ነገሮች አሉ። ለምሳሌ ቅድም ዶክተር ፍጹም እንዳነሳችው የገንዘብ አቅርቦት የተከተልነው የፋይናንስ ሞዴል የዋጋ ግሽበቱ ላይ ከፍተኛ አሉታዊ ተጽዕኖ እንዳሳደረ ምንም የሚያከራክር ነገር አይደለም። የሚለየው በጥልቅ ጥናት ምን ያክሉን ድርሻ ነው የወሰደው ያ የሚለውን ነው የምንለየው። ለዚህም ነው በሀገር በቀል ኢኮኖሚ ማሻሻያው አንዱ ትልቁ የለውጥ ስራ አጠቃላይ የፋይናንስ ስርዓታችንን ማዘመን እንዲሁም የ fiscal policy። እንግዲህ ገንዘብ ሚኒስቴር በጀት ፋይናንስ ሲያደርግ ካገኘው ገቢ ፋይናንስ ያደርጋል። የቀረውን የበጀት ጉድለት የምንለውን ደግሞ ከተለያየ ምንጮች ተበድሮ ነው የሚያደርገው። በጣም አደገኛው የብድር መንገድ ከብሔራዊ ባንክ በቀጥታ የምትወስዱ ብድር direct advance የምንለው ነው። ይሄ ምን ማለት ነው? ከኢኮኖሚ ውስጥ ያልመነጨ ገንዘብ ኢኮኖሚ ውስጥ እያስገባህ ስለሆነ essentially እንደ መርዝ ነው፣ በጣም አደገኛ፣ ሲቸግር ትጠቀምበታለህ በተወሰነ መጠን፣ ግን መጠኑን መገደብ መቀነስ በጣም አስፈላጊ ነው። ለዚህ ነው የግምጃ ቤት ሰነድ አሻሽለን በጣም በሚገርም ሁኔታ ለምሳሌ በዚህ ዓመት በመጀመሪያው quarter ብቻ ከ33 ቢሊዮን በላይ ነው በግምጃ ቤት ሰነድ የገዛነው። ይህ ምን ማለት ነው? ከብሔራዊ ባንክ ምንም ሳይነካ ኢኮኖሚ ውስጥ ካለው ገንዘብ ከባንኮች፣ ከኢንሹራንሶች፣ ከጡረታ እና ዋስትና ፈንድ የተሰበሰበ ገንዘብ ማለት ነው። ጉድለቱን ኢኮኖሚ ውስጥ ባለው ገንዘብ ስትሸፍን የዋጋ ግሽበቱ እንዳይባባስ ታደርጋለህ። ይሄ አሁን መፍትሄ already መፍትሄ እየተበጀለት ያለ በሀገር በቀል ማሻሻያው መስመር እያስያዝን ያለው ነገር ነው። ትልቅ ለውጥ ነው። ግን ምን አለው? ይሄ lag አለው። ዛሬ ያደረግከው ማሻሻያ በሚቀጥሉት ዓመታት ነው ውጤቱን የምታየው እና ወዲያው የሚመጣ ነገር አይደለም። አንደኛ። ሁለተኛ በተለይ ከምግብ የዋጋ ግሽበት ጋር ተገናኝቶ የግብርና አቅርቦት ጉዳዮች ዋና እንደሆኑ በደንብ የሚያመለክቱ ጥናቶች አሉ። ለዚህ ነው ምርትና ምርታማነት ነው የዚህ ሀገር ትልቁ ችግር፣ የኢኮኖሚያችን ትልቁ ችግር እና መፍትሄ የሚፈልገውም ምርትና ምርታማነት ነው የሚለውን አቅጣጫ የያዝነውም ከዚህ አንጻር ነው። ለዚህ እንዲረዳ የትኛውም መሬት ጦሙን ማደር የለበትም የሚለው የክቡር ጠቅላይ ሚኒስትሩ ብሂል በሀገር ዙሪያ ቁጭ ያለ የታጠረ መሬት ወደ እርሻ ያስገባው የሚያመጣው አጠቃላይ impact ቀላል አይሆንም። ቅድም ያነሳው ጥያቄ ሀገር ውስጥ እየተመረተ ለምንድን ነው ዋጋው ከፍ የሚለው ላልከው የአቅርቦትና የፍላጎት ልዩነት ነው። ምንም እንኳን ምርታማነት እየጨመርን የቆየን እንኳን ቢሆን ከተፈጠረው ፍላጎት አንጻር አሁንም በጣም አነስተኛ ነው። በቂ ምርት ሲኖርህ የገበያ ስርዓቱ ይሰራል። በቂ አቅርቦት ሲኖር ፍላጎቱ ከተሸፈነ ዋጋው እየተረጋጋ ይመጣል። ወሳኙ መፍትሄ ይሄ ነው የሚሆነው፣ የገንዘብ ስርዓታችንን ማስተካከልና የግብርና ጋር ያሉ ነገር መስራት።
በርካታ ባንኮች ይቋቋማሉ። አዳዲስ ከዚህ በፊት ያልነበሩም ወደ ገበያ ይመጣሉ ተብሎ ነው የሚጠበቀውና ነገር ግን ኢትዮጵያ ውስጥ የባንኮች ቁጥር መበራከት ብቻ ሳይሆን ትልቁ ችግር ያለው የካፒታል አቅም ነው የሚባል ነገር አለ እና በተለይ ብዙ ጊዜ የምጣኔ ሀብት ባለሙያዎች የሚያነሱት ጉዳይ ነው እና በዚህ ረገድ መንግስት በምን አይነት መልኩ ነው አቅማቸውን ሊያሳድግ የሚያስበው? የባንኩ ዘርፍ ለውጭ ሀገራት company ዎች ወይ ኩባንያዎች ክፍት ካልሆነ እነሱ ከትልቅ ካፒታል ይዘው ይመጣሉ። የውጭ ምንዛሪ አገሪቱ ያለባትም የውጭ ምንዛሪ አቅምን የሚደግፍ ነው ተብሎ የሚታሰበው። ያ ካልሆነ ግን እዚህ ያሉትን የባንኮች ቁጥር አበራክተን የካፒታል አቅማቸው ማናሳድግ ከሆነ እንዴት ነው ውጤታማ የሚሆነው?
የፋይናንስ ዘርፉ በዚህ በጀት ዓመት በ2013 በጀት ዓመት ምን ለመደረግ እቅድ ተይዘዋል? አሁን ቅድም የጠቀስካቸው በተለይ አነስተኛ የቁጠባ እና ብድር ማዕከላት እንዴት ነው ወደ ባንክ የሚያድጉት የሚለውን ብንመለከት፣ እንግዲህ በእኛ እይታ የፋይናንስ አቅርቦት ኢኮኖሚያችንን ለመደገፍ የሚሰራውን ስራ አጠናክረን ነው የምንቀጥለው። በዚህ ዓመት በያዝነው በ2013 ዓመተ ምህረት የሚሰበሰበው ተቀማጭ ገንዘብ በ24% ያድጋል ተብሎ ነው የሚጠበቀው። ቀደም ሲል ከተሰጠው ብድር የሚሰበሰበው ገንዘብ በ25% ያድጋል ብለን እንጠብቃለን። በዚህ ምክንያት በዚህ የበጀት ዓመት ወደ ኢኮኖሚው የሚሰጠው ብድር በ25% ያድጋል ብለን ነው የምናስበው። ይህን ያልንበት ዋናው ምክንያት አንደኛ በ2012 ዓመተ ምህረት ብዙ ባንኮች ጥሬ ገንዘብ እጥረት ችግር ያጋጥሟቸው ነበረ። አሁን ግን የገንዘብ ለውጡን ተከትሎ ባንክ system ውስጥ ያልነበረ ተጨማሪ deposit ወደ ባንክ system ኡ ስለሚገባ ያን ተከትሎ ወደ ኢኮኖሚ የሚሰራጨው ብድር ዘንድሮ በበጀት ዓመቱ ከፍ እንደሚል ታቅዷል። ይህም በ25% ከፍ ይላል። ከዚህ በተጨማሪ ይህን ስራ ለማሳለጥ ቅድም እንዳልኩት አዳዲስ ባንኮች ወደ banking industry ይገባሉ። እነዚህ አዳዲስ ባንኮች አሁን በምስረታ ላይ ያሉ አዳዲስ ባንኮች አሉ። ከዚህ በተጨማሪ አዳዲስ የ capital lease company የሚባላሉ፣ እነሱም ይገባሉ። የቁጠባና የብድር ተቋማት አንተ ያስቀመጥከው ጉዳይ በተለይ ከፍ ያሉት የቁጠባና የብድር ተቋማት ወደ ባንክ ከፍ ይላሉ። ይሄ የሚሆነው ግን የብሔራዊ ባንክን ሕግና መመሪያን ተከትለው ማለት ነው። እሱን እስካሟሉ ድረስ እነዚህ የቁጠባና የብድር ማህበራት የባንክ አገልግሎት ይሰጣሉ። በተለይ አሁን ኮቪድን ተከትሎ ብዙ አገልግሎቶች ዲጂታል እየሆኑ ስለሆኑ እሱን accelerate የማድረግ የማፋጠን ስራ ስለሚሰራ የ digital banking የፋይናንስ ዘርፉን አሳታፊነትም የሚጨምር ይሆናል ማለት ነው። እሱ ላይም ተጨማሪ ስራ ይሰራል። በመጨረሻ የተለየ የፋይናንስ አገልግሎት ሰጪ ተቋማትንም እንፈጥራለን። ለምሳሌ የ interest free ወለድ የማይከፈልበት banking የሚሰጡ ባንኮችን የማበረታታት ስራ ይሰራል። ልዩ የ banking አገልግሎት የሚሰጡ ድርጅቶች ይቋቋማሉ። ለምሳሌ specialized banking system የሚባለው ለምሳሌ mortgage ን፣ የግብርና ብድርን የሚሰጡ ተቋማት ይኖራሉ ማለት ነው።
ለዋጋ ግሽበት አንዱ መንስኤ የሚሆነው መንግስት በየጊዜው እያተመ ወደ ገበያው የሚያስገባው ወይም inject የሚያደርገው ገንዘብ አንዱ እንደ ምክንያት ይጠቀሳል። ከዚህ ጋር ተያይዞ ደግሞ ኢትዮጵያ በቅርቡ የብር ኖት ለውጥ አድርጋለች። ወደ 31 ቻርተር አውሮፕላን ገብቷል። ይሄ ለ110 እና ከዛ ሚሊዮን በላይ ህዝብ ብዙም አይደለም of course። ነገር ግን የገንዘብ ለውጡ ሲካሄድ ምን ውጤት ለማግኘት ተጠብቆ ነበር? ምንስ ተገኘ? ምንስ ታጣ?
እንግዲህ የገንዘብ ለውጡ በጣም ታስቦበት የተደረገ ወሳኝ የኢኮኖሚ ማሻሻያ ነው። የማሻሻያዎች ሁሉ አካል ነው። ጊዜ ተወስዶ ታስቦበት የተሰራ ስራ ነው። ለምን አስፈለገ ላልከው፣ ቅድም ራስህ ያነሳው የዋጋ ግሽበት ሁኔታ በጣም የበዛ ገንዘብ አነስተኛ ሸቀጦችን የሚያሳድድባት ሀገር ሆናለች። ይሄ የበዛ ገንዘብ የሚያሳድደው ገንዘብ ደግሞ ተሰርቶ የመጣ አይደለም። By and large ምንጩ በደንብ ያልታወቀ፣ ታክስ ያልተከፈለበት፣ ከዛም አልፎ ደግሞ ጭራሽ የህገወጥ የገንዘብ ዝውውርም ትልቅ የኢኮኖሚ ተግዳሮት ሆኖ ነው የቆየ ነው። ይሄ ከኢኮኖሚ ችግርነት አልፎ የጸጥታና ደህንነት ችግር እንደሆነም ያው የኢትዮጵያ ሕዝብ በየቀኑ የሚያየው ነው። ለዚህም ይመስለኛል የገንዘብ ምንዛሬ ለውጡ ሲመጣ አብዛኛው የኢትዮጵያ ሕዝብ እንደው ከ90% በላይ ብዙ በጣም ደስተኛ ነው የነበረው፣ የችግሩ መንስኤ ስለገባው ማለት ነው። አንዱ ነገር ይሄንን በወሳኝነት ለማስተካከል ነው። ይሄ ውጤት አመጣ ወይ ካወጣችሁበት ወጪ አንጻር ላልከኝ፣ አዎ፣ በየሰው ትራስ የነበረ ወይም በየ drawer ውስጥ የነበረ ገንዘብ ወደ ባንኩ ውስጥ መጣ ማለት ይሄ ገንዘብ ገበሬው ትራክተር እንዲገዛበት፣ ነጋዴው ተበድሮ እንዲነግድበት፣ አርብቶ አደሩ ንግዱን እንዲያሳልጥበት የሚያግዝ ገንዘብ ሆነ ማለት ነው። ለኢኮኖሚ እንቅስቃሴው ትልቅ አዎንታዊ አስተዋጽኦ አለው። አጠቃላይ የፋይናንስ ስርዓታችን ላይ ያለውን ቀውስ ለማስተካከልም ስለሚያግዘን ነው። በዚህ አጋጣሚ ተጠቅመን የ unbanked የሆነውን society እንግዲህ 1.2 ሚሊየን ሰው ወደ ባንክ ስርዓት ውስጥ ገባ፣ account ከፈተ ማለት ይሄን ማቆየት አለብን። የአንድ ጊዜ ነገር እንዳይሆን ዘላቂነት ያለው የባንክ አገልግሎት እንዲያገኝ የሚቆጥበው ሰው መበደር እንዲችል በጣም በጣም አስፈላጊ ነገር ስለሆነ ይህንን በቀጣይነት መስራት አለብን። ሁለተኛ በጀመርነው አቅጣጫ የዲጂታል ኢኮኖሚ መገንባቱን ስራ አጠናክረን የፋይናንስ ስርዓታችን የዘመነ፣ ሰው በቀላሉ ገንዘብ መክፈል ገንዘብ መቀበል የሚችልበትን ስርዓት ማምጣት አለብን። ይሄ ግን የፋይናንስ ተደራሽነት በሰፋ ቁጥር ቅድም ያነሳነውን የኢኮኖሚ አሳታፊነትም እየጨመረ ይመጣል። አንዳንድ ሀገራት እኮ በ mobile banking ምክንያት አነስተኛ የሆነ ብድር ሰው ባንክ ሄዶ ወር 2 ወር ሳይቆይ እዛው ስልኩ ላይ የሆነ መበደር መቻል ጀምሯል። ይሄ ማለት ለምሳሌ ብነግርህ አንድ ገጠር ውስጥ ያለ አርብቶ አደር፣ አርሶ አደር 10,000 ብር መበደር ባለመቻሉ ሁለት ዶሮ ወይ አንድ በግ ገዝቶ አርብቶ ኢኮኖሚ መደገፍ ሲችል ሳይደግፍ የቀረውን እድል ሰጠው ማለት ነው። በዚህ አንጻር ነው መረዳት ያለብን። ይሄ የገንዘብ ለውጡ አጠቃላይ የኢኮኖሚውን ስብራት የመጠገን ደግሞም የፋይናንስ ስርዓታችንን የማስተካከል ስራ አካል ተደርጎ የሚታይ ነው። በጣም በጣም ትልቅ ውጤት ያየንበት ነው። ዋናው ነገር ግን በቀጣይነት ይህንን የማስቀጠሉ ነገር ነው።
የመንግስት ልማት ድርጅቶች 600 ቢሊዮን ብር እዳ እንዳለባቸው እንግዲህ ጠቅላይ ሚኒስትሩ ለፓርላማ ግልጽ አድርገዋል። ይህን ያህል ግዙፍ እዳ በሀገራዊ ድርጅቶች ላይ እንደዚህ ሲከመር ምን የተሰራ ነበር? በሌላ መልኩ ደግሞ ከመንግስት ባንኮችም ከግል ባንኮች በተለይ ከልማት ባንክ ብድር ወስደው በተጨባጭ መሬት ላይ ምንም አይነት የምርት አገልግሎት የምርት ስራ ያልጀመሩ ግን ገንዘቡ ባክኖ ባንኮችም ለኪሳራ የዳረገበት አጋጣሚ ተስተውሏልና ይህንን ለመከላከል ያልተቻለበት ምክንያት ምንድን ነው? ከዚህ አኳያ ይህን ማረጋገጥ ያልተቻለው በጠንካራ የክትትልና ግምገማ አሰራር የተደገፈ የፋይናንስ አስተዳደር ስርዓት ባለመኖር ወይስ ምንድን ነው ትላላችሁ? በተለይ አቶ ማሞ።
የመንግስት ልማት ድርጅቶች የዕዳ ሸክም የማስተካከል ስራ በ2012 የበጀት ዓመት ከተሰሩ ትልቅ የሪፎርም ስራዎች መካከል አንዱና ዋነኛው ነው ብሎ መናገር ይቻላል። የመንግስት ልማት ድርጅቶች ከዚህ በፊት የወሰዱት ብድር እንደ ድንገት የመጣ ጉዳይ አይደለም። ባለፉት 10 15 ዓመታት መንግስት የተከተለው የኢኮኖሚ አስተዳደር እና ልማቱን ፋይናንስ የማድረግ ሂደት ውጤት ነው። እንደሚታወቀው ባለፉት 15 ዓመታት የተገኘው መሰረታዊ የሆነ የእድገት በዋነኛነት የመነጨው ከመንግስት ኢንቨስትመንት ነው። የመንግስት ኢንቨስትመንት ደግሞ በዋነኝነት መነሻው የመንግስት የልማት ተቋማት የሚወስዱት ብድር ነው። ይህን ጉዳይ ካላስተካከልን የኢትዮጵያ ኢኮኖሚ ዘላቂና ጽኑ በሆነ መሰረት ላይ እንዲቆም ማድረግ አንችልም። ትልቁ ችግር ምንድን ነው? ባለፉት 10 15 ዓመታት በገንዘብ ሚኒስቴር ዋስትና ሰጭነት፣ በንግድ ባንክ እና ሌሎች የውጭ አካላት አበዳሪነት፣ በመንግስት የልማት ተቋማት ተበዳሪነት በእነዚህ ሶስት triangle ዙሪያ ያለ ጥልፍልፍ ጉዳይ አለ። ያን ጉዳይ መስመርና ፈር ካላስያዝነው የኢትዮጵያ ኢኮኖሚ እድገት ቀጣይነት ትልቅ ጥያቄ ውስጥ ይገባል ማለት ነው። ቅድም እንደጠቀስከው ምናልባት አሁን ኢትዮጵያ ውስጥ ካሉት ስድስት የልማት ተቋማት በአጠቃላይ ያላቸውን ብድር ብንወስድ ወደ 780 ቢሊዮን ብር ብድር ወስደዋል። ስለዚህ ይህን ነገር የማስተካከል ስራ እየተሰራ ነው ማለት ነው። ይህን የምናደርገው በዋነኝነት አንደኛ እነዚህ የመንግስት የልማት ተቋማት አሰራራቸውን አሻሽለው የተወሰነውን ብድር እንዲከፍሉ የሚደረግበትን አሰራር የመፍጠር ስራ አንደኛው የዚህ የሪፎርም ስራ አቅጣጫ ነው። ሁለተኛ የመንግስት የልማት ተቋማት መክፈል የማይችሉትን ብድር ደግሞ የሚከፈልበትን አግባብ እና የራሱን ስርዓት የመፍጠር ጉዳይ ደግሞ ሁለተኛው ነው። ሶስተኛ ከዚህ በኋላ መንግስት በኢኮኖሚ ውስጥ የሚያደርገውን ኢንቨስትመንት በምን መልኩ ነው የሚቀጥለው የሚለውን ነገር ላይ ደግሞ ስርዓትና ወግ የማበጀት ስራ ደግሞ ሌላኛው ነው። ስለዚህ በ2012 ዓመተ ምህረት በዝርዝር ከዚህ በላይ መሄድ አልፈልግም። በ2012 ዓመተ ምህረት ከተሰሩ ቁልፍ የመንግስት የኢኮኖሚ ሪፎርም ስራዎች መካከል ይሄ በመንግስት ልማት ተቋማት ውስጥ ያለው ከፍተኛ ዕዳና ከዛ ጋር የተገናኘ ጥልፍልፍ ጉዳይ መፍትሄ መስጠት ነው።
ኢትዮጵያ በጎርጎሮሳውያን የጊዜ ቀመር በ2025 ዝቅተኛ መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ ግብ አስቀምጣ እየተንቀሳቀሰች እንደሆነ ይታወቃል። በአንጻሩ ባለሙያዎች እንደሚሉት አገሪቱ ከታቀደው ደረጃ ለመድረስ በየዓመቱ 10.7% እድገት ማስመዝገብ ይጠበቅባታል። አሁን ደግሞ እድገቱ ከ10 በታች ከድርብ አሃዝ ወደ ነጠላ እየወረደ ነው ያለውና ይህን ለማሳካት መንግስት ምን የማንሰራሪያ ስትራቴጂ ነድፈዋል ወይም recovery strategy የሚለው በምን አይነት ደረጃ ይዞ እየተንቀሳቀሰ ነው የሚለውን ሁላችሁም ሀሳብ ሰጡበት።
ባለፉት 2 ዓመታት ከኢኮኖሚን በማስተዳደር ረገድ ያለንን ልምድ ቀምረን ኢኮኖሚውን የምንመራበትን የተጠናከረ መድረክ ፈጥረናል። ይህን ጉዳይ የሚመራው የማክሮ ኢኮኖሚ ኮሚቴ የሚባል አለ። የማክሮ ኢኮኖሚ ኮሚቴ በየሳምንቱ ነው የሚገናኘው። በየሳምንቱ እየተገናኘ በኢኮኖሚው ዙሪያ ላይ የኢትዮጵያ ኢኮኖሚ እድገቱ ቀጣይነት ኑሮት የዜጎችን ኑሮ እንዲያሻሽል ለማድረግ ከፍተኛ የሆነ ስራ እየተሰራ ነው። ስለዚህ አንተ በጥያቄ ላይ ያነሳውን ጉዳይ ለማረጋገጥ የተለያዩ ስራዎች እየተሰሩ ነው። I think የመጀመሪያውና ወሳኙ ስራ የማክሮ ኢኮኖሚ አስተዳደር የተረጋጋ ሆኖ እንዲቀጥል የማስቻል ስራ ነው። ስለዚህ የተረጋጋ የማክሮ ኢኮኖሚ የመፍጠር ስራ ዋናው የመንግስት አቅጣጫ ነው ማለት ነው። እንግዲህ በዚህ ውስጥ ብዙ ነገሮች መናገር ይችላል። ለምሳሌ አሁን ያለውን የዕዳ ጫና የማስተካከል፣ የውጭ ምንዛሬ ግኝታችንን የማጠናከር፣ በተለይ ኤክስፖርት አፈጻጸም በጣም በጥሩ ሁኔታ እየሄደ ነው። ለምሳሌ በዚህ አጋጣሚ ለመጥቀስ በ2012 ያለው የኤክስፖርት አፈጻጸም ከ2011 ጋር በሚወዳደርበት ጊዜ በ14% አድጓል። የአሁኑን የ3 ወር አፈጻጸም በምናይበት ጊዜ ከአምናው በ16% ያደገ ሁኔታ ነው። ስለዚህ የውጭ ምንዛሬ ግኝታችን ለማሻሻል እንዲሁ ኤክስፖርቱን የመደገፍ ስራ እንሰራለን። በዚህ በተጨማሪ ቅድም ጠቀስ የተደረገው የዋጋ ግሽበትን የማስተካከል ስራ፣ ይህን በማድረግም የተረጋጋ የማክሮ ኢኮኖሚ የመፍጠር ስራ ትልቅ አቅጣጫ ነው ማለት ነው። ሁለተኛ መዋቅራዊ የምንላቸውን የሪፎርም ስራዎች መስራት ነው። በዚህ ረገድ በዋነኝነት ትኩረት ያደረግነው የተጀመረውን የመንግስት የልማት ተቋማት የሪፎርም ስራ አጠናክሮ መቀጠል። በዚህ ለምሳሌ የኢትዮጵያ ቴሌኮምን ሪፎርም እና አዳዲስ የቴሌኮም ኩባንያዎች እንዲገቡ የማድረግን ስራ፣ የኃይል ዘርፍ ሪፎርም የመስራት ስራ፣ የሎጂስቲክስ ዘርፍ ስራ አጠናክሮ መቀጠል፣ የባቡር ዘርፍንም እንዲሁ አጠናክሮ መቀጠል፣ እነዚህ ሌላ structural ወይም ደግሞ መዋቅራዊ የምንላቸው የሪፎርም ስራዎች ሁለተኛው የመንግስት አቅጣጫ ነው። ሶስተኛ እንዲሁ የእድገቱን ቀጣይነት ለማረጋገጥ በጣም አስፍተን የምንሰራው ስራ የእድገት ምንጭ የሆኑ ዘርፎችን ያለባቸውን ችግር የመፍታት ስራ ነው። ይሄን ስራ ጀምረነዋል። ለምሳሌ ባለፈው ከ2 ከ3 ሳምንት በፊት አዳማ ላይ የአምራች ዘርፍ የማኑፋክቸሪንግ ዘርፍ ያለበትን ችግር የመፈተሽ ስራ የማክሮ ኮሚቴ አካሂዷል። በሚቀጥሉት ሳምንታት ደግሞ የማዕድን ዘርፍን የግብርና ዘርፍን ላይም ተጨማሪ ስራ እንሰራለን ማለት ነው። በአጠቃላይ የእድገቱን ቀጣይነት ለማረጋገጥ የእድገት ምንጭ የሚባሉ ዘርፎችን መርጦ በማውጣት እነዚህ ዘርፎች ያለባቸውን ችግር በማየት አስፈላጊውን መፍትሄ የመስጠት ስራ ይሰራል። ይህን የማድረጉን ስራ ደግሞ በተጠናከረ ሁኔታ የተጠናከረ እንደ አዲስ የተደራጀ የማክሮ ኢኮኖሚ ኮሚቴ ይህን ስራ በአሁኑ ሰዓት እየሰራ ነው።
እያንዳንዱ ኢትዮጵያዊ ንጋት ማብሰር እንደሚሉት ክቡር ጠቅላይ ሚኒስትሩ ይሄን ማዕከል ያደረገው አጠቃላይ የኢኮኖሚ ማሻሻያ ስራችን በጣም በተሳካ ሁኔታ በሚቀጥለው 5 ዓመትም፣ በሚቀጥለው 10 ዓመትም፣ በሚቀጥለው 30 ዓመትም ይቀጥላል። ይሄ ማለት ይህንን የ30 ዓመት ስራ፣ በነገራችን ላይ የ30 ዓመት እቅድ ሲባል 30 ዓመቱን ስራ የሚመራው አንድ ፓርቲ ነው ማለት አይደለም። ክቡር ጠቅላይ ሚኒስትሩ የሚያነሱት ሀገር የመገንባት ስራ አንድ ቦታ ተጀምሮ ሌላ ሰው የሚቀጥለው መሆን አለበት የሚሉት ነገር በጣም በጣም አስፈላጊ ነገር ነው። ነገራችን ላይ እይታችን የረጅም ጊዜ መሆን አለበት። አንዱ የቸገረን ነገር ነገሮችን አጥበን የዛሬ የዛሬውን የምናይ መሆኑ ነው እንጂ በለየናቸው ዘርፎች ብቻ ብታይ ያልነካናቸው በርካታ የእድገት እድሎች አሉ። ቱሪዝም ዘርፉ ነው ለምሳሌ ቱሪዝም ዘርፉ በአይናችን ስር የነበረው እንጦጦ፣ ሸገር ፓርክ or ወንጪ፣ ባለፈው ወንጪ ሄጄ ነበር። እንደ አንድ ኢትዮጵያዊ ያፈርኩት እዚህ ጎረቤት የሆነውን ወንጪ እስከ ዛሬ ድረስ የማላውቀው መሆኑ ነው። እንዲህ አይነት በየቦታው የጣልናቸው በርካታ የእድገት ምንጮች አሉ። ቱሪዝም ሴክተሩ ላይ አንድ የቱሪዝም ባለሙያ ያሉት ነገር የማረሳው፣ ኢትዮጵያ እኮ አላወቅንም እንጂ ኬንያንና ግብፅን ቀላቅላ offer የምታደርግ፣ "We offer Kenya and Egypt combined" የሚል ነገር ያነሱ ነበር። ለምንድን ነው? በጣም ትልቅ የታሪክ ቅርስ አለን። ከአክሱም ጀምረ በየቦታው ያያቸው የብር ኖቱ ላይ እንኳን የወጡ የታሪክ ቅርሶቻችን ፒራሚድ ብቻ ለመጎብኘት የሚሄደውን ቱሪስት ወደዚህ ቻናል ብታደርገው የሚያመጣው impact ቀላል አይደለም።
ከኬንያ ደግሞ ያልተናነሰ ትልቅ የተፈጥሮ ሀብት አለን። ሁለቱንም አንድ ላይ የሚሰጥ ሀገር ይህንን ዘርፍ ደብቆ አቆይቶት ነው የነበረው። ኢንዱስትሪ ላይ ቅድም አቶ ሀማሙ ሲያነሳ እንደነበረው ከኢንዱስትሪ ዘርፉ ጋር ያወራነው ወሬ ያሳየው እንዴትስ እንደቆዩ ነው ግራ የሚገባ። በ20% በ30% capacity እያመረቱ ማለት ነው። ግን እዛ ዘርፍ ውስጥ ያለውን ችግር ብንፈታው እና በሙሉ አቅሙ ቢሰራ፣ ሁለተኛ ይሄ የገቢ ንግድ ላይ የተንጠለጠለ እይታችንን ቀይረን ወሳኝ የሆኑ ምርቶችን በሀገር ውስጥ መተካት ብንጀምር፣ ልክ አሁን ዘይት ላይ እንዳደረግነው ማለት ነው። የዘይት ምርት አሁን በአመዛኙ ሀገር ውስጥ መመረት ጀምረዋል። ወሳኝ የግብርና ምርቶችን በሀገር ውስጥ መተካት አለብን የሚለው ስራ በደንብ መስመር እየያዘ ነው፣ ስንዴን ጨምሮ። ይሄ ቁጥር ብቻ አይደለም፣ የሰዎች ህይወት ላይ ለውጥ የሚያመጣ ነው። ሁለተኛ አጠቃላይ የኢኮኖሚ እድገቱን ምንጩንም እያሰፋ መሰረቱንም ደግሞ እያሰፋ ነው የሚሄደው ማለት ነው። ዛሬ የሰራኸው ስራ ለሚቀጥለው ቀን ለሚቀጥለው ዓመት እድገት ወሳኝ ነው የሚሆነው። ከየትኛውም ለውጥ በላይ ኢትዮጵያን የታደገው በኢኮኖሚ ዘርፍ የሰራው ለውጥ ነው። ፖለቲካ ውስጥ ያሉ ለውጦችን በጣም important ነው። እንግዲህ የኢኮኖሚ team ስለሆን ምናልባት እዚህ ላይ biased ሆነ እንዳይመስልህ። በእርግጥም ግን ስታየው መሰረታዊ የሆነ ችግር የነበረው በዚህ ዘርፍ ነው እና ያንን ነው የቀየረው። በሚቀጥለው ግን በዚህ መንገድ አለ የምንሄደው። የፋይናንስ ምንጫችን እናሰፋለን። የ10 ዓመት እቅዱ ላይ ዶክተር ፍጹም ጨምርበታለች። የፋይናንስ ምንጫችንንም አስፍተን ያየ ነው። እንዴት ነው ያገለልነውን የግሉን ሴክተር የኢኮኖሚ ሞተር ሆኖ እንዲመጣ የምናደርገው? እነዛን ቅድም ያነሳቸውን የኢኮኖሚ እድገት እድሎች መንግስት ብቻውን የሚሰራው ነገር አይደለም፣ አቀናጅቶ ነው። በየቦታው የጣልነውን እድል ማሰባሰብ ከቻለን ይሄ ነው ትልቁ ነገር። እንግዲህ ለምሳሌ ስለ ግብርና ስናወራ አንዳንድ ጊዜ እኔ የቄለም ጫፍ ላይ ወይም deep south ሽንኩርት ከመቂ ካልመጣ በ50 ብር ሽንኩርት የሚሸጥበት ምንም ምክንያት የለም። ውሃ በዛ ጋር እየፈሰሰ ማለት ነው መሬቱ እያለ። በአካባቢያችን የኢትዮጵያ ውስጥ ያለው እንትን ምጣድ ላይ እንዳለ እንጀራ ነው ያሉት ክቡር ጠቅላይ ሚኒስትሩ። ለዚህ ይመስለኛል ማለት አይናችን እያየ ፊት ለፊታችን ያለ ትልቅ እድል አለ። አይናችንን ከፍተን እነዚህን እድሎች ማየት ስንችል እና በየአካባቢው ያለው ሰው አመራር የሚወቀስበትና የሚመሰገንበት በአካባቢ ያለውን ትልቅ የኢኮኖሚ እድገት እድል ወደ ትርጉም ወዳለው ውጤታማ ነገር መቀየር በመቻሉ ከሆነ እንኳንስ የታቀደውን እቅድ በ30 ዓመት እይታችን እኮ ከአፍሪካ ውስጥ ትልቅ ሶስተኛው ትልቅ ኢኮኖሚ እንሆናለን በሚል እቅድ ነው የምንሰራው። And this is possible። ምን ካደረግን ሁሉም እያንዳንዱን ጡብ እየጣለ እኔ የራሴን ስራ ሰርቼ ያልፋለሁ፣ የሚቀጥለውም ከኔ የተቀበለ ይሰራል። ሀገር የሚገነባው እንደዚህ ነው። አሁን ያለው የተቃውሞ ጫጫታ ሆይታ ሁሉ የሚያልፍ ነገር ነው። በነገራችን ላይ በየትኛውም ሀገር ስራ ስትሰራ የሚቃወም አይጠፋም። የፈረንሳዊ የአይፍል ታወር ለምን ተገነባ ብሎ የሚቃወሙ ሰዎች ነበሩ። የአሜሪካ ሀገር ባቡር ሲሰራ እዛ አካባቢ ያለው ባለሀብት በዛን ጊዜ የሚባለው ለምን ባቡር በእኛ በር ላይ ያለፈ ብሎ እየተታኮሰ ይከላከል ነበር። So ዛሬ እንጦጦ ሲሰራ በየቦታው ኮይሻ ሲገነባ ይሄ priority አይደለም የሚል ሰው የነገውን ያላየ ነው። ወጣቱ ግን ህዝቡ ግን ሰከን ብሎ የነገውን ካየ የነገው ጥሩ ነገር ግን የዛሬው ስራ ውጤት ነው የሚለውን ካሰበ በጣም በጣም ብዙ እድል አለን።
የምጣኔ ሀብት ባለሙያዎችም በመንግስትም side ያሉ ጥናቶችና exercise ኦች እንደሚያሳዩት የግድ የኢትዮጵያ ኢኮኖሚ በትልቅ ቁጥር እያደገ መቀጠል አለበት። 10 እንበለው 10.7 እንበለው በ high growth trajectory በምንለው መቀጠል አለብን። ምክንያቱም ብዙ የቤት ስራ አለብን። በጣም ብዙ ዜጋ ከድህነት ወለል በታች ይገኛል። ያን ሊፍት ለማድረግ እና የኢትዮጵያውያንን ብልጽግና ለማረጋገጥ አስፈላጊ ስለሆነ በዛ ማደግ አለብን። ሲደመር አቅሞቻችን ሁለቱም colleague ኦቼ እንደገለጹት ያልነካናቸው በጣም ብዙ አቅሞች አሉ። ፋብሪካዎቻችን የሚሰሩት በ50 ከዛ በታች በ20 በ30 ነው። Energy ብቻ ያለውን ችግር ፈተን ፋብሪካዎቻችን ሌላ አዲስ ፋብሪካ እንኳን ማቋቋም ሳይኖርብን ወደ 70 ወደ 80% potential ኣቸው አቅማቸው እንዲሰሩ ብናረግ ብቻ እድገት የሚያመነጭ ነው። በግብርናም እያደረግን ያለ ነው። እነዚህ አቅሞቻችን ያልነካናቸው ዘርፎች የቱሪዝም እና የማዕድን ዘርፍን ያሉ ስራዎችን አጠናክረን የሪፎርም ስራዎችን ቀጥለን ብናመጣ ያ እድገት መሳካት የሚችል ነው። ግን አንተ እንደጠቀስከው ስጋቶች ደግሞ አሉ።
በሌላ ጊዜ የእቅድ አፈጻጸማችንም እኮ ያየነው ነው። ሁለተኛው የእድገትና የትራንስፎርሜሽን እቅድ ካልተሳካባቸው ምክንያቶች ውስጥ አንዱ እንደ ስጋት ያስቀመጥናቸው ወይም ማየት ያልቻልናቸው ወይም በሂደት ማሻሻል የነበረብን ያላሻሻልናቸው በጣም ብዙ ነገሮች ማነቆ ሆነው እዛ ላይ የተቀመጡት ነገሮች መጥፎ ሆነው ሳይሆኑ ሳይሳኩ ቀርቷል። ግን አሁን ያልከው global phenomenon የኮቪድ አለ፣ አንበጣ አለ፣ ሌሎች ነገሮች አሉ ተግዳሮት ሆነው ሊሆኑ የሚችሉ ጉዳዮች። ለምሳሌ ኮቪድን ብናይ የዚህን ዓመት እድገት ግመታ ስንሰራ መጀመሪያ forecast ስናደርግ 9% ያድጋል ብለን ነበር። መሀል ላይ ኮቪድ ሲመጣ ጥናት ተጠና፣ በ3% አካባቢ ያ ሊቀንስ እንደሚችል ውጤቱ አሳየ። ስለዚህም ከዛ ደግሞ በታች የበለጠ እንዳይጎዳ ምን መደረግ አለበት የሚለው ተለየ። መንግስት እነዛን እርምጃዎች ሲወስድ ቆየ። እድገቱ በዚህ መጠን ጥሩ የሚባል ደረጃ አፈጻጸም ታየ። ግን በሚቀጥሉት ዓመታትስ ምን ሊሆን ይችላል የኮቪድ impact? የ10 ዓመት እቅድ አቅደናል። በትልቅ እድገት መቀጠል አለብን ብለናል። የኮቪድ impact ን ዘንድሮ ላይ ቆርጠን የምናስቀረው አይደለም፣ ሊቀጥል ይችላል። ስለዚህ ምን መደረግ አለበት? እድገታችን አዎ target ባረግነው መጠን መሄድ አለበት። ግን ያን mitigate ለማድረግ ለምሳሌ አንዱ ኢንቨስትመንት ነው። ኢንቨስትመንት ካሰብነው በላይ ተጨማሪ ኢንቨስትመንቶች ያስፈልጉናል። ቅድም ዶክተር ኢዮብ እንዳለው ያ ኢንቨስትመንት ከመንግስት ብቻ የሚመጣ አይደለም። እንደውም አብዛኛው እድገት፣ አብዛኛው ኢንቨስትመንት በሚቀጥሉት 10 ዓመታት ከግሉ ዘርፍ እንዲመጣ ነው የምናስበው። በፋይናንስ ሴክተሩ ላይ እንዳስቻይ ለምሳሌ አንዱ የፋይናንስ አቅርቦት ነው። በዛ አካባቢ ያለው የፋይናንስ ተደራሽነቱን የማስፋት፣ resource mobilize የማድረግ፣ saving፣ እነዚህ ነገሮች ለኢንቨስትመንት በቂ ገንዘብ ወደ ባንኮች ቻናል እንዲደረግ የሚያደርግ ነው። ይሄ አንዱ ትልቅ የሪፎርም ስራ ነው። እሱ አንዱ አስቻይ ነው። ስለዚህ ተጨማሪ ኢንቨስትመንት ለማድረግ አስቻይ ሁኔታ ይፈጥራል። ሌላኛው በ2013 እንኳን ብናስብ የካፒታል በጀት declare ከተደረገው በጀት ውስጥ የካፒታል በጀት ክቡር ጠቅላይ ሚኒስትሩም እንደገለጹት በፓርላማ ውሏቸው የአምና ከነበረው ወደ 106 ቢሊዮን ብር አሁን ወደ 160 ቢሊዮን ብር አድጓል። ያ ማለት የመንግስት ኢንቨስትመንት በዛው መጠን ይጨምራል ማለት ነው። ኢንቨስትመንት ሲጨምር definitely እድገት በዛው መጠን ይጨምራል ማለት ነው። እና ይህ የአንበጣንም መንጋ እንደዚሁ ኢትዮጵያ ለብቻዋ የምትዋጋው ሳይሆን ከቀጠናው ሀገራትም ጋራ በመሆን ተጨማሪ effort ኦች በማድረግ የአንበጣ መንጋ አሁን ካለበት እንዳይስፋፋና በብዙ ጥረት የተሳካው ዘንድሮ በጣም የሚያጓጓ የግብርና ውጤት እንዳይጎዳ ትልቅ ጥረት ማድረግ ያስፈልጋል። በዋናነት ግን እድገትን ለማስቀጠል በእነዚህ ተግዳሮቶች ውስጥ እድገትን ለማስቀጠል ተግዳሮቶቹ ተጽዕኖ አይኖራቸውም ሳይሆን ተጽዕኗቸውን mitigate ለማድረግ አንዱ ኢንቨስትመንት መጨመር ነው፣ በመንግስትም በግሉም ዘርፍ በኩል። ስለዚህ ቅድም ጓደኞቼ ከጠቀሷቸው ያልነከናቸው potential ኦችን ሄዶ ከመነካካት፣ አቧራ አራግፎ ከማውጣትና አንድነት ፓርክ እነ እንጦጦን እነ የሸገር ነው ፕሮጀክትን አይነት በተጨማሪ ሌሎች በጣም ብዙ potential ኦች አሉ። ከነሱ በተጨማሪ ግን ተጨማሪ ኢንቨስትመንቶችን በማድረግ ይሄ ሊሳካ እንደሚችል በደንብ በጥናት አረጋግጠን አቅደን ወደዛ ስራ እየገባን ያለ ነው።
አቶ ማሞ ምህረት የጠቅላይ ሚኒስትሩ የፖሊሲ ከፍተኛ አማካሪ፣ ዶክተር ፍጹም አሰፋ የፕላን ልማት ኮሚሽን ኮሚሽነር፣ ዶክተር ኢዮብ ተካልኝ የገንዘብ ሚኒስትር ዴኤታ፣ ለሰጣችሁን ሰፊ ማብራሪያ በእጅጉ እናመሰግናለን። እንግዲህ ተመልካቾቻችን ውይይታችን ይህን ይመስል ነበር። ለነበረን ቆይታ በጣም ምስጋናችን የላቀ ነው። ቸር እንሰንብት።